ይሁን ይሁን ብዬ ያሳደግኩት ውሻ፣ ይሁን ይሁን ብዬ ያሳደግኩት ውሻ፣ ዛሬ ጭራሽ ብሎ ሊነክሰኝ ተነሳ። ይበለኝ በለኝ የእጄን ያገኘሁት፣ ይበለኝ በለኝ የእጄን ያገኘሁት፣ መቺ ነክሰኝ ነበረ እኔ ፊት ባልሰጠውት። አው አው፣ ውይ ይሄ በዜማ ልግባ ብዬ እኮ ነው። ለምን ብትሉ የማንም ሰገጤ መላጫ መላገጫ መወራረጃ ሆነን ቁጭ ብለናል። ተው ብንልም ምንም ሊሰሙን አልቻሉም። ለምን ቢያንስ ሚዲያ ላይ ከመጣም በኋላ ባቴ ዋጋ አይኖረንም እኮ። ከዚህ በኋላ ህመምተኞችም እኛም እንኳን ተጎድተን እየየ ብንል ኧረ እባክህ ተው እንጂ፣ ኧረ ተው እንዴ፣ ኑሯችንን እንዳለ እኮ prank አደረጋችሁት እኮ። በእውነት እውነት አሁን seriously ነው የምነግራችሁ። አይ አይ አይ፣ የምር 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 በቃ በቃ በእውነት አይ ኧረ በቃ እንዴ፣ በእውነት እኔ መተኛት ነበረብኝ። እኔ እንቅልፍ እምቢ ብሎኝ ምናምን ምግብ ሁላ እንትን ብሎኝ ይኸው አሁን ሳይብሮቢታ የሚባል አንድ መድኃኒት አለ። እሱን ውጬ ድንዝዝ ግልድው በቃ ያጦዛል በሉት እና እንቅልፍ በጣም አጃጅሎኝ ነበር። ግን እስኪ ገባ ብዬ አንዴ ገረፍ ገረፍ ያዘጋጇቸው ነገሮች ስላሉ ገረፍ ገረፍ አድርጌ ልለፍ እና በቃ እንመካከርና ይህንን ነገር እንቋጨው። ለምን ከዚህ በኋላ በስደት ላይም ለተጎዱትም ለመጮህ፣ የተጎዱ ሰዎችንም ደግሞ ወደ ሚዲያ አምጥቶ ብዙ የሚረዱ ሰዎች አሉ ኢትዮጵያውያን። እንግዲህ ለእነሱም የሆነ ነገር እንዳናደርግ እያደረጋችሁ ነው። እባካችሁ ሰገጤ ስግጥግጦች አትሰጋገጡብን። ያንን ነገር እንግዲህ ተናግሬያለሁ። የልጅ ቶፊቅንም የዛንም ተናግሬያለሁ። በሚገርም ሁኔታ ለቅሶንም አይተናል። እንግዲህ በህይወቴም እንዳትገቡ ምናምን የሚባልም ዛቻዎችም ምናምን አይደለማ ሚዲያ ላይ ስታመጡ እኛም ደግሞ እንናገራለን። ስለዚህ እባካችሁ እባካችሁ እንደው ከይቅርታ ጋር ከዚህ በኋላ prank ም ካደረጋችሁ ቤት ውስጥ ያለው ገባ ብዬ ሳይ የዚህ የልጅ እውነትም ልጅ ቶፊቅ አንተ እንጭጭ ነህ እንዴ? እውነት ነው ትክክለኛ እንደው ስምን መልአክ ያወጣል ይባላል እኮ። አንተ ራስህ በራስህ ቶፊቅ ተብለህ ነበረ። ለስሙ ሙስሊም ነህ፣ ጾመኛ ነህ። ነገር ግን እንዴት እየተሻሸ እንደነበር ምናምን ቆይ ገባ ብለን እናያለን። ቪዲዮ react እያደረግን እንጫወታለን፣ እንስቃለን ምናምን። ግን አንተ ልጅ ቶፊቅ ብለህ ማውጣት ራሱ ለስምህ ለራስህ ተመችቶኛል bro ዬ። ለእኖ እንጭጭ ነህ እንጭጭ። ኧረ ተው አትሰግጡብን። ቆይ ወደ ውስጥ እንገባ እንትን እንላለን። ለማንኛውም እስኪ አንዳንድ ነገሮችን ይዤላችሁ መጥቻለሁ፣ በ prank ውስጥም ያለውን ነገር። ከዛ በኋላ ደግሞ ተማምረን ከዚህ በኋላ bye bye ልንለው ይገባል። በእውነት ተመልካቾችንም አትናቁ። እንዲሁም ደግሞ ብዙ comment ኦችንም እያያችሁ ነው። አንፈልግም prank፣ በቃ prank ን መስራት ካለባችሁ አንድ ቀን ምናምን ያለ ነው ብለዋል። እንግዲህ ማን ነው ደግሞ? መነጥሬን ካላወለቅኩ አይታየኝም። እንደ ሰው እኮ እኔ መነጥር ሲያደርግ ነው ሰው የሚታየው አይደል? ይሄ ነገር ግን የአይን መነጥር ይሁን መባረፍ ግን እንደው በደንብ ስለሚያሳየኝ ነው ሰገጤዎች ምናምን። ለማንኛውም እየተደወል ማን okay፣ እቺ ልጅቷ ደውላለች። እንግዲህ አሁን ደውይልኝ ብያት ነበረ። Prank ኡ ላይ የተሳተፈችው እሷን ለማድረግ ነው ያሉት። እንግዲህ እየደወለች ነው። ቆይ ሳዘጋ። እሺ hello እናቴ ሰላም ነው?
ሰላም ነው። ሰላም ይጥፋ። እሺ።
እንዴ እንዴ፣ አቺ ኧረ እንከባበራ፣ እየተከባበርን እየተከባበርን ቀስ እያለን ብንሄድ አይሻልም? ለመዘራጠጠጡም ተጨምቆ ለመሰጣቱም እስኪ እንረጋጋና እስኪ ቀስ ብለን እናውራ። እንዴ ምን አድርጌ ነው?
ምንድን ነው የሰራው ስራ?
ስለማን ነው የምታወሪው? ስለማን ነው? እኔ ምንም የማውቀው ነገር የለም። ስለማን ነው የምታወሪው?
ምን ማለት ነው? ምንም ማለት ምን እና ቶፊቅ እኔ ነኝ እንደዚህ ያደረኩት?
Okay፣ ስለ ቁጥር 2 ኮርማው ነው እንደምታወሪኝ? ከ prank ወደ prank እኛ ላይ mood የሚይዘው። ይኸውልሽ፣ ምንም ቢሆን እኔ ፍቅረኛሽ የነበርኩ ሰው ነኝ። ቢያንስ እንኳን ከኔ ጋር ከእሱ ጋር እንድትሰሪ ያደረግኩሽ እኔ ነኝ አይደል እንዴ? ለእኔ ነው እንጂ ማገዝ የሚገባሽ ምሽ ለሱ እንዴ። እኔ ማውቀው ነገር የለም።
በእግዚአብሔር በቃ ከኛ ጋር ያለብን ችግር እኮ እሺ፣ ችግርህን ንገረን በቃ ምንድን ነው?
ይኸውልሽ ማነሽ አዛለች፣ ይኸውልሽ አንድ ነገር ልንገርሽማ። ቆይ ይኸውልሽ በመጀመሪያ እኔ ፍቅረኛሽ እንደሆንኩ ታውቂያለሽ አይደለ? አይደለም ሌላው ቢቀር በሚዲያ እንኳን ራሱ ተናግሯል፣ ሲናገር ሰምተሻል አይደል? ፍቅረኛዬ ነሽ አንቺ ስለሱ ወግነሽ ወይም ደግሞ ስለሱ ማውራትም አይገባሽም ብዬ ነው ማስበው ሲጀመር ማለት ነው። ምንድን ነው?
ይኸውልህ እየሰማኸኝ ነው? ዝም በል ቆሻሻ።
ምን እኔን ቆሻሻ እንዴ?
እችን ነጥብ ያዙልኝ friend ኦች፣ እችን ነጥብ ያዙልኝ። እንግዲህ ገበናቸው ምን ያህል እየሄድ እንደሆነ፣ ምን ያህል እየተዘረጣጠጡ። Hello፣ ቆይ ይሰማኛል። አንዴ አንዴ ለተመልካችም ምንድን ነው? ተረጋጊ እንጂ ምን ያቅለፈልፍሻል እንዴ? ሁለታችሁንም አልችልም። ቢያንስ እንኳን ያንን ቀበሮ ዝም አስቢልኝ፣ ዝም አስቢልኝ። ያለ አሁኑኑ ዝም አስቢልኝ።
አንተ ደግሞ ዝም በል እርዛ። ይሄ በሽተኛ ይኸውልህ፣ አንተ እግዚአብሔርን እናንተ አንላቀቅም።
ማነሽ አዛለች፣ ይኸውልሽ አንቺ ሳይሆን የማትላቀቂኝ እኔ ነኝ የማልላቀቃችሁ። ደስ የሚለው ነገር እኔ ነኝ የማልላቀቃችሁ። መጫወቻ አይደለንም። እኔ እኮ የሚያናደኝ ነገር ምን እንደሆነች ታውቂያላችሁ? አብሬ መሰገጤ ነው የሚያናደኝ። ስለዚህ እስኪ አብረን እንገናኛለን። ያዋርድህ የሚያዋርድ ነገር ምን አለ? እነሱንስ እንደዚህ prank ሲያደርጉ ብታዋርድ፣ እኔም ብቻ ነው የምታዋርደው። ይሁን ብቻ ጆሮዬ ላይ እንዳለ እንግዲህ ጠርተዋል። ምንድን ነው ገብተዋል፣ ዩቲዩብ ላይ ገብተዋል፣ ተቋርጧል። ምንም ማድረግ አልችልም። እኔ ነኝ የማልላቀቃችሁ። በነገራችን ላይ ግን ይሄ እንደዚህ አይነት prank ሲያመጡ የባለፈውንም አይታችኋል በእነንትና ጊዜ። እሱም ቢሆን የሚገርመው ነገር ምን ብሎን ነበር? በእኔ ህይወት አያገባችሁም የምትሉት ነገር አለ። ልክ እንደ ራሳችሁ mood ራሳ እኛ ላይ ትይዙና አብሬ እኮ እኔም ነኝ mood የሚያዝብኝ ታውቃላችሁ። Prank ነው አይደለም የሚለውን ነገር ከዚህ በኋላ ሚዲያ ላይ አንዳንድ ሰዎችም ሲያመጡ አናምንም ማለት ነው። ቢሞቱም አናምንም እንዳሉት ማለት ነው። Like አሁን prank ሲያደርጉ ደግሞ serious ሆነው የማሉ ምናምን ከመሆኑም ባሻገር ደግሞ እንዲህ የሚዝቱትስ ነገር
የእኔ ህይወት የምኖረው እኔው ራሴው ብሬክስ ነኝ።
እንደሰማችሁት ነው ማለት ነው። እንደዚህ ሲመጡ serious ሆነው በእኔ ህይወት አያገባችሁ ምናምን፣ እንዴ በእናንተ ህይወት ማን ያወራል እንዴ? እኛ ስለ እኛ ህይወት ራሱ መኖር አቅቶናል አይደለም የእናንተን ህይወት ልንኖር። እራሳችሁ ናችሁ ወደ ሚዲያ የምታመጡት ሰዓት ማን እየኮረኮራችሁ ማን እንዲቂጣችሁን እየወጋ ነው ወደ ሚዲያ የምታመጡት? ከዛ በኋላ ደግሞ አስተያየት ሲሰጣችሁ ደግሞ አያገባችሁ በእኛ ህይወት ምናምን፣ እንዴ ወደ ሚዲያ ለምን ታመጡታላችሁ? በዛው በስልክ አትጨርሱም እንዴ ታዲያ? ወደ ሚዲያ ከመጣ ታዲያ አስተያየት ላልሰጠ ነው እንዴ? ኧረ እባክህ አንተ ስትሰግጥብን እኛም አንሰግጥም እንዴ? አሁንማ አብረን እያሰጋገጣችሁን እኮ ነው ያላችሁት። አብረን እየሰገጥን ያለ ነው። I'm sure እርግጠኛ መሆንበት ነገር። ስለዚህ አሁን እስኪ ተመልሰህ መጥተህ እንግዲህ ገብተህ ተኝተሃል። እስኪ ማነህ ይሄ አንድ አውራ ጉንዳን የሚመስል አለ አንድ በእናታችሁ ጭንቄው ብቻ የቀረ። እስኪ ና ግባ፣ ና ቁጭ በል አንዴ፣ ከአንተም ጋር ጉዳይ አለኝ። ግባ። ጓደኛ ይሁን ምን ይሁን አልናውቅም። መቼም እንደዚህ prank ብለው ሲሰግጡብን በሚገባ እንትን አላቸው። እስኪ ና አንተ ጉንዳን ና ግባ፣ ቁጭ በል። በጣም አሪፍ፣ በጣም አሪፍ። አሁን እንግዲህ ከምንም በላይ ያሳቀኝ ምን አስተያየቷ እንደዚህ ካሜራ አከላለሟ የመጨረሻ ነው የመሰጠኝ። Bro ዬ እስኪ እዩትማ። Okay ቀልዱስ ቀልድ ነው። ቆይ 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 እስኪ ይሄ ጉንዳን የሚመስለው ጋር አንዴ ልደውልና ከዛ በኋላ ላዋራውና ከዛ ሁሉ ነገር ይደርሳል። Hello፣ ሰላም ነው bro? ምን ሆነ ነው? አይ no አውራ ጉንዳን ነው የመሰልከው። ምን ነው ምን ነው ምን ነው? የት ነበራችሁ?
ማታ ሆስፒታል ነው ያመሸነው እኛ።
Okay። ግን ተጎድቶ ይሆን ግን ምን ሆኖ ነው ግን ምን ሆኖ ነው ግን?
እንጃ ሰው ጋር ተጣልቶ ነው ያገኘሁት። እኔም ካለቀ በኋላ ነው የደረስኩት።
Okay። እና ታዲያ የት ሆስፒታል ነበረ የነበራችሁት? ማለት የት ሆስፒታል ወሰዳችሁት?
ሆስፒታል ነው ያመሸነው እኛ እዛ ጋምቢ ነው ያመሸነው።
የት ሆስፒታል?
እኛ እዛ ጋምቢ ነው ያመሸነው።
Okay። ጋንዲ ሆስፒታል እኔ የማውቀው የህፃን ነገሩ ልጁ የማን ነው ስሙ የቲቪ ፕሮግራም የሚያዘጋጀው እንዳለው ፂም ያለው ህፃን ልጅ ነው የሚመስለው። ልክ ነው ልክ ነው። ጋንዲ ከጋንዲ ውጭ የት ሊታከም ይችላል ብለህ ነው? የትም እኮ አይታከምም። ልክ ነው ልክ ነው። ለማንኛውም እንዴት ነው አዳር ነው እዛው ነው ያደራችሁት ወይስ እንዴት ነው አምሽታችሁ ነው የመጣችሁት?
ከዛ ሆስፒታል ነው ያመሸሁት። እዛ ጋምቢ አምሽተን ከዛ አሁን ጠዋት ነው ወደ ቤት የመጣ ነው። እዛ ነው ያደርነው።
ወይ ጉድ bro ዬ፣ ጋንጃ በልቧንጃ ነው እንዲያጨስከው? ምን ሆነ ነው? እኔ እኮ አድራችኋለሁ ስለ አምሽተን ከዛ በኋላ አድረናል። ምን አንዳንዴ የምናወራው ነው የምንወቅ እንጂ።
እዛ ጋምቢ አምሽተን ከዛ አሁን ጠዋት ነው ወደ ቤት የመጣ ነው። እዛ ነው ያደርነው።
የሚቆራረጠንም ደግሞ edit ስናደርግ የሚቆረጥንም እንቁረጥ እንጂ ምንድን ነው ወደፊትም እናያለን የሚቆራረጡ የነበሩትን ቢያንስ እንኳን አንዱን ምረጥ። ምንድን ነው አምሽቻለሁ፣ አምሽተን ከዛ በኋላ አድሬ ጠዋት መጣው። ምንድን ነው አንተ ሁለት ነህ እንዴ? ወይስ አንደኛውን ሰጥተኸው ነው እንደዚህ እንደ ጉንዳን ጭንቄ ብቻ የቀረው?
ለማንኛውም ለልጅቷ ነግራችኋታል፣ ሁለተኛዋ ሚስቱ?
እኔ እንኳ ባትሰማኝ ደስ ይለኝ ነበረ፣ ግን ያው በኋላ ላይ እንኳ ከምትልብን።
አይ ምስኪን፣ አይ ምስኪን፣ አይ ምስኪን፣ መጎዳቱ ነው ያሳዘነኝ። እኔ ያሳዘነኝ መጎዳቱ ነው፣ እኔ ከምንም በላይ ማለት ነው። በእውነት እውነቴን ነው የምላችሁ። ብቻ prank ነው ያላችሁኝ ሰዓት ነው እኔ የምንነቆረው። የመጨረሻ prank በዝቶብናል፣ አስጠልቶናል፣ አንገሽግሾናል። እጅ እጅ ከማለት አልፎ እግር እግር ብሎናል። የእናንተ የሰገጤዎች ስብስብ prank ማለት ነው። ሚዲያውን አጨመላለቃችሁት፣ አግማማችሁት። እማማ ዝናሽ እንዳሉት ወይ መግማማት እንዳሉት
መግማት መግማማት፣ አይ መግማት መግማማት።
እውነትም መግማማት ውስጥ ነው የገባችሁት። ሰው በቃ አይደለም እንዲህ ወደ ሚዲያ የተጎዳን ማምጣት ይቅርና ራሳችን ህይወታችን ራሱ እንዴ አንዳንዴ እኔ የምሰራው ራሱ prank ነው እንዴ እያልኩኝ እንድጠራጠር እያደረጋችሁኝ ነው። በእውነት እንደዚህ ቁጭ ብዬ ራሱ እንዴ prank እያደረግኩት ነው እንዴ ራሴን እያልኩ እንድጠራጠር እያደረጋችሁኝ ነው። ስለዚህ ይሄ ነገር prank እንዳይሆን ብቻ።
ተመልካቾች ልንገራችሁ፣ እስካሁን የተሰራችሁት እናንተ የመጀመሪያው part ላይ ነበራችሁ። Prank ነው።
ትመጣለች።
በመጀመሪያው ዙርስ እናንተ አምናችኋል። ስለዚህ እስኪ የምናየው ይሆናል። የመጀመሪያው የተደበደብኩ ያልኳችሁ ያው prank ነው።
ተሳክቷል።
ተሳክቷል። አሁን ደግሞ ማሪናን ነው። ማሪና እየመጣች ነው።